ሰላምና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች። በዛሬው ዝግጅታችን አንድ ጋዜጠኛ በትግራይ ክልል ከተሞች ያደረገውን ጉዞ እናስቃኛችኋለን። ከዚህ በፊት የኢትዮጵያን ኢንሳይደሩ ጋዜጠኛ ተስፋለም ወልደየስ በመቀለ ከተማ ስለነበረው ቆይታ አትቶ ነበር። ዛሬ ደግሞ ወደ ሌሎች የትግራይ ክልል ከተሞች አቅንቶ በከተሞቹ ምን እንዳጋጠመው፣ ምን እንዳየ የሚያትተውን ዘገባውን ይዞ ወጥቷል። እኛም ለእናንተ እንደሚከተለው እናቀርበዋለን። ድንገት ከእንቅልፌ ባነንኩ። ተከታታይ ከባድ መሳሪያ ተኩስ የሰማው መስሎኛል። በህልሜ ነው በውኔ የሚል ጥያቄ ለራሴ አቅርቤ ሳልጨርስ ተከታዩ ተኩስ ተደገመ። ካልጋዬ ተስፈንጥሬ ወረድኩና ወደ ሆቴል በረንዳ በረርኩ። በጨለማ ውስጥ የሚፈነዳ ነገር ይታይ እንደሆን በሚል ዙሪያ ገባውን ቃኘሁ። ምንም ነገር የለም። ሰዓቱን ተመለከትኩ። 11 ሰዓት ተኩል ገደማ ሆኗል። ደቂቃዎችን እንኳን ሳልቆይ ተኩሱ ቆመ። ወደ አልጋዬ ተመለስኩ። ከግማሽ ሰዓት በኋላ ለጉዞ መዘገጃጀት ጀመርኩ። ከመቀሌ 47 ኪሎ ሜትር ገደማ የምትርቀው ውቅሮ ከተማን ለመመልከት አቅጃለሁ። ዕለቱ ማክሰኞ፣ ቀኑ ደግሞ ታህሳስ 20 2013 ዓ.ም. ነው። በዛው ልደር አሊያም ተመልሼ ልምጣ የሚለውን በአካባቢው ያለው ሁኔታ ነው የሚወስነው። የውቅሮ የስልክ አገልግሎት ስለሌለ ስለ ከተማይቱ መሰረታዊ መረጃዎችን እንኳ ለመቃረም እድል አላገኘሁም። ስለ ከተማይቱ በተባራሪ የሚሰሙ ወሬዎች እርስ በርስ የሚጣረሱ ናቸው። አንዳንዶቹ ከተማይቱ በከፍተኛ ሁኔታ ውድመት ደርሶባታል ይላሉ። ሌሎች ከፍተኛ ዘረፋ እንደተፈጸመባት ይናገራሉ። ጥቂቶች አሁንም በአካባቢው ሰላም እንደሌለና በአቅራቢያዋ ባሉ ቦታዎችም ውጊያ እየተካሄደ እንደሆነ ያስጠነቅቃሉ። በዛም አለ በዚህ ርቃ ከምትገኘው አዲግራት ይልቅ ለክፉም ለደጉም መቀለ አቅራቢያ የምትገኘው ውቅሮ ትሻላለች በሚል ነበር ወደዛ ለመሄድ የወሰንኩት። ከአዲስ አበባ ወደ ቢሾፍቱ እንደመሄድ በሉት። ከመቀለ ወደ ውቅሮ በህዝብ ትራንስፖርት ለመጓዝ ቀደም ሲል ይከፈል የነበረው ከ20 እስከ 30 ብር ነው። ከውጊያው በኋላ ግን ዋጋው በ10 እጥፍ ጨምሮ ከ200 እስከ 250 ብር ደርሷል። የመጀመሪያዎቹ ቀናት ደግሞ 500 ብር ሁሉ ከፍለው የሚጓዙ ነበሩ። የአዲግራት የትራንስፖርት ዋጋም እንዲሁ በተመሳሳይ ሁኔታ በከፍተኛ ሁኔታ አሻቅቧል። በደህናው ጊዜ 50 ብር ገደማ ይከፈልበት የነበረው የመቀሌ አዲግራት ያለው መንገድ ውጊያው አልቋል ተብሎ መንገዱ ለተጓዦች ክፍት ሲደረግ እስከ 1000 ብር አሻቅቦ ነበር። ከሳምንት በኋላ ዋጋው ወደ 700 ብር ወርዷል። እኔ በተጓዝኩበት ቀን የነበረው የአዲግራት የህዝብ ትራንስፖርት ዋጋ 500 ብር ገዳማ ነው። መናኸሪያ ስደርስ ወደ ውቅሮ የሚጓዙ ሚኒባሶች እዛ እንደሌሉ፣ የሚገኙበት ቦታ ሌላ እንደሆነ ሰማሁ። የሚኒባሶቹ መገኛ የመሰለኝ እዛው መናኸሪያ አካባቢ ስለነበር ከከተማው እየራቅን ስንሄድ ግር አለኝ። የጫነችን ባጃጅ በከተማ መውጫው አካባቢ ያለውን የመስፍን ኢንዱስትሪያል ኢንጂነሪንግ ፋብሪካን ስታልፍ ወዴት እየሄድን እንደሆነ ጠየቅኩ። እየደረስን መሆናችንን ሹፌሩ ነገረኝ። ብዙም ሳንጓዝ በተለምዶ ኮብራ ተብሎ የሚጠራው ቶዮታ መኪና አጠገብ ቆምን። ሁለት ደለላ መሳይ ወጣቶች የት መሄድ እንደምንፈልግና ስንት እንደሆን በመሳሰሉ ጥያቄዎች ያዋክቡን ያዙ። የባጃጁ ሹፌር ለኮብራው አሽከርካሪ በትግረኛ ጥያቄ ሲያቀርብ እነሱም ተደርበው ምላሽ ይሰጣሉ። በማጣሪያ ጥያቄዎች በቂ ምላሽ ያገኘ የመሰለው አስጎብኚ ወደ እኔ ዙሮ መኪናው ሰንቃጣ ድረስ እንደሚጓዝ ገለጸልኝ። ፍሬወይኔ በሚባለው በሌላኛው ስያሜው የምትጠራው ሰንቃጣ ከተማ በውቅሮና አዲግራት መካከል ያለች ነች። ከተማይቱን ቀደም ሲል ወደዚያ አካባቢ ባደረግኳቸው ጉዞቼ ደጋግሜ አልፌባታለሁ። የጉዞ መዳረሻዬ ውቅሮ ከተማ መሆኑን እየተናገርኩ በመኪናው ጋቢና ተደላድዬ ተቀመጥኩ። ወሬ ለመመልከት ሁነኛ ቦታ በማግኘቴና መኪናውም ለክፍለ ሀገር ጉዞ ተመራጭ የሆነው የቶዮታ four wheel drive መሆኑ አስደስቶኛል። ከመኪናው የኋላ ወንበር አንዲት ተጓዥ ተቀምጣለች። ከከተማ ውጭ ባለ በዚህ ሁኔታ ላይ ሌሎች ተጓዦችን ለማግኘት ያለው አስቸጋሪነትን እያሰብኩ በቃ እዚሁ ጊዜውን መፍጀታችን ነው አልኩ ለራሴ። በጠዋት ብንወጣ ውቅሮን በውሎ ገብ ለመጎብኘት ያስችለኛል ብዬ ነበር ለሰዓቱ መሰሰቴ። ያመጣኝን የባጃጅ ሹፌር ተሰናብቼ እንኳን ሳልጨርስ መኪናው ከአንድም ሁለት ተጓዥ አገኘ። አንደኛው ተጓዥ አካል ጉዳተኛ ስለሆኑ ቀድሜ ያስኩትን የጋቢና ቦታ ለእርሳቸው ለቅቄ ወደ ኋላ ወንበር መዛወሬ ግድ ሆነ። ሁለተኛው ተጓዥ የእሳቸው ረዳት በመሆኑ አብሯቸው ተቀመጠ። ጋቢናው ሞላ። ከኋላ ወንበር ግን ያለነው ሁለት ብቻ መሆናችን መኪናው ገና ሁለት ሰውን ይፈልጋል። አጠገብ የተቀመጠችውን ተጓዥ ወዴት እንደምትሄድ ጠየቅኳት። ወደ አዲግራት ቤተሰብ ለመጠየቅ እየሄደች እንደሆነና በዚሁ መኪና ዛሬውን ወደ መቀለ እንደምትመለስ ነገረችኝ። ከሾፌሩ ጋር ቤተሰብ እንደሆኑና በእርግጠኝነት ይዟት እንደሚመለስ ማስተማመኛ ስትሰጠኝ ውቅሮ ድረስ ለመጓዝ የነበረውን ሀሳቤን ቀይሬ አዲግራት ደርሼ ለመመለስ እዛውን ወሰንኩ። ብዙም ሳይቆይ ቅድም ሲያዋክቡን ከነበሩ ደላላ ወጣቶች አንዱ የመኪናውን የበስተኋላ በር ከፍቶ አጠገባችን ተቀመጠ። ወጣቱ ለሆነ ሰው ቦታ ይዞ መሆን አለበት ስል ገመትኩ። መኪናው ወደፊት ከመነዳት ይልቅ ወደ ኋላ ዙሮ ወደ መጣንበት የከተማው አቅጣጫ ሲመለስ በእርግጥም ቦታ የተያዘላቸው ሰው ከቤታቸው ልንጭን እየሄድን እንደሆነ አረጋገጥኩ። መኪናችን ቀበሌ 16 የሚባለው ሰፈር ሲደርስ ቆመ። ሹፌሩና ደላላ መሳዩ ወጣት ከጎናችን ካለው የሴቶች ጸጉር ቤት ላይ አይናቸውን ተከሉ። የሚጠብቁት ተጓዥ ካሁን ካሁን ይመጣሉ ተብለው ለደቂቃዎች ቢጠበቁም ድምጻቸው ጠፋ። ተጓዦች ትዕግስታችን አልቆ ማጉረምረም ጀመርን። ወጣቱ ጉዳዩን እንዲያጣራ ተላከ። ከደቂቃዎች በኋላ ተጓዡ ብቅ አሉ። እንደጠበቅኩት ትልቅ ሰው ሳይሆኑ ወጣት ሴት ናት። መቆየቷ ምንም ግድ ያልሰጣት ይቺ ሴት ወጣቱን ደላላ ተከትላ ወደ መኪናው ገባች። መኪናው አራታችንንም በስተኋላ መቀመጫ አጣቦ ወደ ከተማይቱ መውጫ ቀና። እኛ መጀመሪያ የጫንበት ቦታ ላይ ሲደርስ ጠዋት ላይ በአካባቢው ስለነበረው የከባድ መሳሪያ ተኩስ ጉዳይ ተነሳ። ተኩሱ ቦታው ላይ ከመድረሴ ከ10 ደቂቃ ገደማ በፊት እንደነበረና ብዙም ሳይቆይ መቆሙ ተወራ። ሌሊት ላይ ከነበረው ተመሳሳይ ተኩስ ጋር ተዳምሮ አካባቢው ሰላም መሆኑ ያጠያይቅ ጀመር። ጉዟችንንም ስጋት ያዳመነበት ሆነ። ሆኖም ማናችንም ይህንን ሰምተን የጉዞ እቅዳችንን አልሰረዝንም። አጠገቤ የተቀመጠው ደላላ መሳዩ ወጣት በዚህ መንገድ ከሰሞኑ በየቀኑ እንደሚመላለሱና እስካሁን ምንም አይነት ችግር እንዳላጋጠማቸው በመናገር ሊያረጋጋን ሞከረ። መንገዱን ካወቅነው ዘንድ በሚል በየመንገዱ በጣም ብዙ ፍተሻ አለ አይደል ስል ጠየቅኩት። መቀሌ የሰማሁትን ወሬ ተንተርሼ አንድ ፍተሻ ብቻ ነው ያለው፣ እሱን ካለፍን ችግር የለም አለኝ ወጣቱ በተዝናና መንፈስ። አላመንኩትም። የህወሓት ተፈላጊ ሰዎችን እያደነ ነው በሚባልበትና አሁን ውጊያ መኖሩ በሚነገርበት አቅጣጫ እየተጓዝን 137 ኪሎ ሜትር ሙሉ እንዴት አንድ ጣቢያ ብቻ ላይ ፍተሻ ይኖራል? በደቂቃዎች ውስጥ መቀለ መውጫ ላይ መሶቦ የሚባለው አካባቢ ባለው ፍተሻ ጣቢያ ላይ ደረስን። በሌሎች መኪናዎች እንዳሉ ተጓዦች ሁሉ እንድንወርድ ተነገረን። ሁሉም መታወቂያውን እየያዘ ወረደ። ተራችን እስኪደርስ የሌሎችን ፍተሻ እያየን ቆየን። ፍተሻውን የሚያከናውኑት ወታደሮቹ ናቸው። ለእኛ የደረሰን ፈታሽ በማመናጨቅ ስሜት ነው ጥያቄዎችን የሚጠይቀው። ሌሎችን በዛው ስሜት ፈትሾ ሲያበቃ ያስረፈደችን ወጣት ሴት ላይ ሲደርስ ነገሮች ከረሩ። ወጣቷ በመታወቂያ ምትክ በእጇ የያዘችው የአንበሳ ባንክ የሂሳብ ደብተር ነው። የባንክ ደብተሩ ስሟን፣ ፎቶዋንና በዛ ላይ ያለ ገንዘብ ዝውውሯን መረጃ ይዟል። ይሄ ምንድን ነው አላት ወታደሩ በቁጣ። የባንክ book ስትል መለሰች ወጣቷ። የባንክ book መታወቂያ መሆን ይችላል? በድጋሜ በቁጣ ጠየቃት። መታወቂያ ጠፍቶብኝ ነው አለች በሚለማመጥ ቅላጼ። ወታደሩ የወጣቷ መልስ አላሳመነውም። ስልክሽን አምጪ አላት። በእጇ የያዘችውን የተጎሳቆለ ስማርትፎን እየተመለከተ ሰጠችው። ወታደሩ ስልኩን ከፍቶ ለመመልከት ሞከረና ግራ የተጋባ መሰለ። ፎቶዎችን አሳየኝ ሲል ወጣቷን አዘዘ። ወጣቷ የተባለችውን አደረገች። ሌሎችን ሲፈትሽ የነበረው ወታደር መጣና ጉዳዩ ምን እንደሆነ ጠየቀ። ይህኛው ወታደር ትህትናን የተላበሰ ነው። የእኛ ፈታሽ ስለ ጉዳዩ ነገረው። አብረው ስልኩን ሲመለከቱ ቆዩ። በስልኩ ላይ ያለው ፎቶ ቁጥር እንዴት አነስተኛ ሊሆን ቻለ? በሚል የእኛ ፈታሽ ከወጣቷ ጋር ሲነታረክ ቆየ። የወጣቷ የአማርኛ ቅላጼ በጣሙን የትግርኛ ቋንቋ የተጫነው ነው። አንዳንድ ሀሳቦችን በቅጡ በአማርኛ ለመግለጽ ትቸገራለች። ወታደሩ ይህንን ሁኔታዋን እንደማጭበርበር ወስዶታል። ድንገት አንቺማ የልዩ ኃይል ወታደር ነሽ ሲል ሰማ ነው። ይህ አባባሉ የመቀለው አስጎብኚ ወጣት የነገረኝን አስታወሰኝ። በከተማው የሚዘዋወሩ ወጣቶች እኔን የመሰሉ ወጣቶችን በተመለከቱ ቁጥር የልዩ ኃይል አባላት እንመስላቸዋለን ብሎኝ ነበር። አንድ ወታደር እንዲያውም የልዩ ኃይል አባላት የት እንደሚገኙ እንድንነግረው ጠይቆኛል ሲልም በገረሜታ አጫውቶኝ ነበር። ወታደሮች የትግራይ ልዩ ኃይል አባል የሆኑ ወጣቶችን ለይተው ለማውጣት ከሚጠቀሙባቸው መንገዶች መካከል ትከሻ ገልጦ መመልከት እንደሚገኝበትም ከተለያዩ ሰዎች ሰምቻለሁ። ነገሩ ግር ቢለኝም ለምን ትከሻ በማለት መጀመሪያ ነገሩን የሰማው ጊዜ ጠይቄ ነበር። የልዩ ኃይል አባላት መሳሪያ የሚያነግቱበትና ሌሎች ተተኳሾችን የሚሸከሙበት በትከሻቸው ስለሆነ በዛ አካባቢ ምልክት አይጠፋም በሚል ነው ወታደሮቹ ልብስ ገልጠው የሚመለከቱት የሚል ምላሽ ተሰጥቶኛል። ይህ ገለጻ በአዲስ አበባ በ1997ቱ ምርጫን ተከትሎ በከተማይቱ በተቀሰቀሱ ተቃውሞዎች የተሳተፉ ወጣቶችን ለመለየት በሚል የፌዴራል ፖሊሶች ያደርጉት የነበረውን ነገር ወደ አእምሮ ያመጣው። በወቅቱ ተቃውሞ በሚካሄድባቸው ቦታዎች በብዛት የተሰማሩ ፖሊሶች ያገኙትን ወጣት ሁሉ እያስቆሙ እጅህን አሳይ እያሉ ይመለከታሉ። እጆቹ በአቧራ የተሸፈኑ አሊያም የቆሸሹ ከድንጋይ ወርዋሪዎች የተቃዋሚ ወጣቶች አንዱ ናቸው በሚል ይያዙ ነበር። የመቀለ ሰዎች በወታደሮች የትግራይ ክልል ልዩ ኃይል አባላትን ለመለየት የሚጠቀሙበት ሌላ ዘዴም ነግረውኛል። ይሄኛው ደግሞ ወደ ቁርጭምጭሚት አካባቢ ያለው የእግር ክፍልን ገልጦ ማሳየትን ያስገድዳል። የልዩ ኃይል አባላቱ ያደርጉት የነበረውን ወታደራዊ ጫማ በዛኛው የሰውነት ክፍላቸው አካባቢ የሚተውን ምልክት እንደ ማረጋገጫ እንደሚወስዱም ሰምቻለሁ። በደቂቃዎች ውስጥ በልዩ ኃይል አባላት ወደ ተጠረጠረችው አብራን ወደምትጓዘው ወጣት ትኩረቴን አደረግኩ። የነገሩ መክረር ያሳሰባቸው ሹፌሩና ደላላ መሳይ ወጣት ነገሩን ለማለዘብ ጣልቃ ገቡ። ወጣቷን እንደሚያውቋትና የጸጉር ስራ ባለሙያ እንደሆነች ነገሩት። በዚህ ምላሽ ፈታሻችን አልረካም። ወጣቷን ተጨማሪ ጥያቄዎችን ጠየቃት። እምብዛም ሳትደናገጥ አጠር አጠር ያሉ ምላሾችን ሰጠችው። በስተመጨረሻም ፈታሻችን ከትሁቱ ወታደር ጋር ተነጋግሮ እንድንሄድ ፈቀደልን። ሁሉም ተጓዥ እፎይ አለ። በስተኋላ ላይ ስሰማ ወጣቷ የጸጉር ስራ ባለሙያ ብቻ ሳትሆን ጠዋት የተመለከትነውን ተለቅ ያለ ጸጉር ቤት ባለቤትም ጭምር ናት። ወደ መኪናችን ተመልሰን ጉዞ እንደጀመርን ተለቅ ያለችውና አጠገብ የተቀመጠችው ሴት ወዲያውኑ ስልኳን አውጥታ ፎቶዎችን ማጥፋት ጀመረች። ለምን እንደዛ እንደምታደርግ ጠየኳት። ስልክሽን አምጪ ስትባል እናንተ እኮ ምንም አልመሰላችሁም፣ እኔ እየተንቀጠቀጥኩ ነበር አለች ለሁላችንም በሚሰማ ድምፅ። አሁንም ስላልገባኝ ነገሩን እንድታብራራልኝ ጠየኳት። እንዴ ስልኬ ላይ ያለው የደብረ ጽዮን የመለስ ፎቶ ቢያዩ አይለቁኝም አለች። ይሄ አባባሏ ከዓመታት በፊት በስልካቸው ላይ የኦነግ ባንዲራ ተገኝቶባቸዋል ተብሎ በፍርድ ቤት በክስ ማስረጃነት የቀረበባቸውን ሰዎች አስታወሰኝ። ስጋት የተጫነው ጉዟችን በዝምታ ተያይዘነዋል። ዝምታው ግን እምብዛም አልዘለቀም። በትግራይ የነበረውን የውጊያ መጠን የሚያሳዩ ቅሪቶችን መመልከት ስንጀምር በማብራሪያዎች የታጀበ የተጓዦች ውይይት ተከፈተ። ወዲያው ጉዳት የደረሰበትና መንገድ ዳር የቆመ የመጀመሪያው ታንክ ያየነው ከመቀለ 25 ኪሎ ሜትር ርቀት ላይ ካለችው አጉልአ ከተሰኘችው አነስተኛ ከተማ እንኳን ሳንደርስ ነው። ደቂቃ ሳንቆይ ደግሞ ሌላ ታንክ ተደገመ። አጉላን አልፈን እንዳለ ደግሞ በአንድ ቦታ ላይ የተቃጠሉና ወደ ጎናቸው የተገለበጡ አራት ወታደራዊና የጭነት ተሽከርካሪዎች ከእይታችን ገቡ። አጠገብ ያለችው ሴት ድንጋጤዋን ዋይ በሚሉ ቃላት እያጀበች ትገልጻለች። ትንሽ ፈቀቅ እንዳልን በቃጠሎ ሙሉ ለሙሉ የወደሙ ሁለት አውቶቡሶችን አየን። በሁለቱም መጓጓዣዎች ላይ የደረሰው ጉዳት ከፍተኛ ከመሆኑ የተነሳ የቀደመ ቀለማቸውና ስሪታቸውን እንኳን ለመለየት ያዳግታል። አጠገብ ላጠገብ ካሉት ከነዚህ አውቶቡሶች አቅራቢያ የተቃጠሉና የተገለበጡ ሶስት ተሽከርካሪዎች አሉ። ውቅሮ መግባታችንን የሚያመላክተው በብረት የተሰራ የከተማይቱ በር ጋር ከመድረሳችን በፊት ባሉት 3 ደቂቃዎች ውስጥ እንደዚሁ ጉዳት የደረሰባቸው ሌሎች መኪናዎችንም ተመልክተናል። ጣሪያው የተሰረጎደ ፒክአፕ፣ በእሳት የነደዱና በግራና በቀኝ የተፈነገሉ አራት ወታደራዊ የጭነት መኪናዎች፣ አንደኛ ደረጃ የሚል መለያ ከፊቱ የለጠፈ መስታወቶቹ የረገፉ አረንጓዴና ነጭ ቅብ መርሴዲስ ቤንዝ የህዝብ መጓጓዣ አውቶቡስ፣ ኦራል በሚል መጠሪያቸው የሚታወቁ የተገለበጡ ወታደራዊ ተሽከርካሪዎች በመንገድ ዳር ቆመው ለወጪ ያጁ ውጊያ ምን ይመስል እንደነበር ይመሰክራሉ። በመንገዳችን ላይ የመከላከያ ሰራዊትና የፌዴራል ፖሊስ አባላትን የጫኑ ቢያንስ ስድስት ተሽከርካሪዎችን ተመልክቻለሁ። በፒካፖች ላይ ያሉት በተሽከርካሪው ጣሪያ ላይ የተደገነ መትረየሳቸውን ቃታ የያዙ ወታደሮችና ፖሊሶች ከፊት አሰልፈዋል። ሌሎች ወታደሮችና ፖሊሶችም መሳሪያዎቻቸውን በተጠንቀቅ ይዘው ዙሪያቸውን እየቃኙ ነበር የሚጓዙት። አንዳንዶቹ ፊታቸውን ከንፋሱም ሆነ ከአቧራው ለመከላከል በሚመስል ሁኔታ ተሸፋፍነዋል። ወደ ውቅሮ ስንገባ ከጠዋቱ 4 ሰዓት ሆኗል። ጥቂት በተለምዶ ባጃጅ ተብለው የሚጠሩ ባለሶስት እግር ተሽከርካሪዎች ከተማይቱን አቋርጦ በሚያልፈው አውራ ጎዳና ላይ ውር ውር ይላሉ። ከጠበቅኩት ከፍ ያለ የሰው እንቅስቃሴ ይታያል። ደላላ መስሎኝ የነበረውና በጨዋታችን መካል የጋራጅ ሰራተኛ መሆኑን የነገረኝ ወጣት በከተማው ስለተገደሉ ወጣቶች፣ በህንፃዎችና የንግድ መደብሮች ላይ በጥይትና በከባድ መሳሪያ ስለደረሰው ጉዳት ማብራሪያ መስጠት ጀመረ። በከተማይቱ ጎልቶ የሚታየው ባለ አራት ፎቅ ህንፃ እንድመለከት በጣቱ ጠቆመኝ። በማህበር መሰራቱ የተነገረኝ እደጋ ማዕከል የሚል ስያሜ የተሰጠው ይህ ህንፃ በተንጣለለ ስፍራ ላይ የተገነባ ነው። ወደ ጎን ረዥም ነው። ለሚመለከተው ስድስት አነስተኛ ህንፃዎች ተቀጣጥለው የተሰሩ የሚመስል ስሜትን ይሰጣል። ስድስቱም የህንፃው ክፍሎች በአብረቅራቂ መስታወት ተሸፍነዋል። ወጣቱ ተመልከት የሚለይም በጥይት የተበሳሱትንና መሀል ላይ በርካታ ቀዳዳዎችን ያበጁትን መስታወቶቹን ነው። ስድስቱም የህንፃው ክፍሎችም በዚህ መልኩ ጉዳት ደርሶባቸዋል። ወጣቱ ሹፌራችን መኪናዋን ከህንፃው ብዙም ሳይርቅ አቆማት። ይህን የውቅሮ የምትታወቅበት የሽምብራና የገብስ ቆሎ የያዙ ወጣቶች ወደ እኛ ተጠጉ። ለራሱም ለቤተሰቡ መግዛት የፈለገው ሁሉ በኪሎ ያሰፍር ገባ። ቆሎ ለመግዛት በቆምንባቸው ደቂቃዎች ውስጥም ሆነ ውቅሮን ተሰናብተን እስክንወጣ ድረስ በተቀመጥኩበት ሁኜ ዙሪያ ገባውን በተቻለ መጠን ለመቃኘት ሞክሬያለሁ። ከመንገዳችን ግራና ቀኝ በተደረደሩ ህንፃዎች፣ የንግድ መደብሮች፣ ባንኮችና ሌሎች በርካታ አገልግሎት መስጫዎች መጎዳታቸውንም ተመልክቻለሁ። ከሚታዩት ውስጥ ብዙዎቹ ህንፃዎች ተሰባብረዋል። በጥይት የተበሳሱም በርካቶች ናቸው። አንዳንዶቹ ዘረፋ እንደተካሄደባቸው በአቅራቢያቸው ከተዝረከረኩ ቁሳቁሶች መረዳት ይቻላል። ከአንድ የጫማ መሸጫ ሱቅ ፊት ጫማዎች የሚቀመጡባቸው በርካታ ባዶ ካርቶኖች በየቦታው ተበታትነው አይቻለሁ። በርካታ ሞባይል መሸጫ ሱቆችን የዘረፋዎቹ ሰለባ ስለመሆናቸውም በወፍ በረሩ ምልከታ ታዝቤያለሁ። አብረውኝ የሚጓዙ ሰዎች በህዝብ ንብረት ላይ በዚህ መልኩ ጉዳት በመድረሱ አዝነዋል። በውቅሮ ለተገደሉ ሰዎችና ለደረሰው አብዛኛው ጉዳት ተጠያቂዎቹ የኤርትራ ወታደሮች መሆናቸውንም ይነጋገራሉ። ወደ ከተማይቱ መውጫ ስንቃረብ ሁለት ነጭ መጋዘን መሰል ነገሮችና አንድ መለስተኛ ህንፃ ከርቀት ተመለከትኩ። ዙሪያውን በታጠረ ግቢ ውስጥ የሚገኙት መጋዘኖች የሰማያት እብነበረድ ፋብሪካ ማምረቻ መሆናቸውን ወደ ቦታው ስጠጋ ተረዳሁ። በትግራይ ክልል በነበረው ውጊያ ከፍ ያለ ውድመትና ዘረፋ ከደረሰባቸው ፋብሪካዎች መካከል አንዱ የሆነው ሰማያት 4 ሄክታር በሚጠጋ የተንጣለለ መሬት ላይ የተገነባ ነው። የዛሬ 5 ዓመት ገደማ ማምረት የጀመረው ፋብሪካው 400 ሚሊዮን ብር ወጪ እንደተደረገበት በወቅቱ ተነግሮ ነበር። ፋብሪካው አጠገብ ስደርስ ከሁሉም አስቀድሞ አይኔ የገባው በቅጥር መግቢያው በስተግራ ካለው ባለ ሶስት ፎቅ ህንፃ ፊት የቆመች ፒካፕ መኪና ነች። መኪናዋ አራቱንም ጎማዎቿን አጥታ ተሰናክላ ቆማለች። ባለ ሁለት ጋቢና የሆነችው የዚቹ መኪና አራት በሮችም ተገንጥለው መለመሏን ቀርታለች። የዕቃ መጫኛ ክፍሏ የኋላ መከላከያ በቦታው የለም። በአብረቅራቂ መስታወት ወደ ተሸፈነው የፋብሪካው ህንፃ ማተርኩ። በስተቀኝ ጎኑ ባለው መስታወት ላይ ከሚታየው ሽንቁር ባሻገር የከፋ ጉዳት የደረሰበት አይመስልም። ፋብሪካው ላይ በከባድ መሳሪያ የደረሰው ውድመት ይኖር እንደሆን በሚል ካለፍነው በኋላ ዞሬ አተኩሬ ተመለከትኩት። ወደዚህ ከመምጣቴ በፊት በትግራይ ያሉ ፋብሪካዎች በከባድ መሳሪያ መመታታቸውን የሚያሳዩ ምስሎች በማህበራዊ ድረገጾች ላይ ሲዘዋወሩ በመመልከቴ ሰማያትም የዕጣ ፈንታ ገጥሞት እንደሆን ለማረጋገጥ ሞከርኩኝ። ከርቀት እንደተመለከትኩት ከሆነ ነጭ ቀለም የተቀቡት ሁለቱ የማምረቻ መጋዘኖች ላይ ጉልህ የሆነ ውድመት አይታይም። አብረውኝ የሚጓዙት ሰዎች ስለ ፋብሪካው እየተወያዩ ነው። ሾፌሩና የጋራዥ ሰራተኛው ፋብሪካው በኤርትራ ወታደሮች እንደተዘረፈ መስማታቸውን ነገሩን። በመቀለ ካነጋገርኳቸው ሰዎች ውስጥ አንድ ሁለቱ ኤርትራውያን ወታደሮች የዚህን ፋብሪካ ማሽን ነቅለው ለመውሰድ ቀናቶች እንደወሰዱባቸው አጫውተው ነበር። መኪናችን ጉዞዋን ቀጥላለች። ሾፌራችን በጨዋታ መሃል በስተቀኝ ያለ ኮረብታ እንድናይ አመለከተን። በአረንጓዴ ቁጥቋጦች በተሸፈነው ዳገታማ ቦታ ላይ ወጣ ያለ ድንጋያማ ኮረብታ ይታያል። ኮረብታው ጫፍ ላይ ግድግዳው አረንጓዴና ነጭ የተቀባ ቤተ ክርስቲያን ተቀምጧል። ሾፌራችን ቤተ ክርስቲያኑ የአማኑኤል እንደሆነና በከባድ መሳሪያ መመታቱን ነገረን። አጠገብ የተቀመጠችው ሴት በድንጋጤ ክው ብላ እዋይ እዋይ አለች። ቤተ ክርስቲያኑ ከዋናው መንገድ ርቆ የሚገኝ በመሆኑ ጉዳቱ ምን ያክል እንደሆነ በቅጡ መመልከት አልቻልኩም። ሹፌራችን ባልነጃሽ መስጊድ ላይም ተመሳሳይ ጉዳት መድረሱን እያጫወተን ዳገታማና ጠመዝማዛ በሆነ መንገድ ላይ በዝግታ ያሽከረክራል። ወደ አንደኛው መታጠፊያ ስንደርስ አስፋልት የነበረው መንገድ ተቆፋፍሮ በአፈርና በድንጋይ የተሞላ ቦታ ገጠመን። የትግራይ ልዩ ኃይል አባላት ወደ መቀለ እያመራ የነበረውን የመከላከያ ሰራዊት ጉዞን ለማስተጓጎል መንገዱን አፍርሰውት እንደነበርና በስተኋላ መጠገኑን ሹፌራችን ገለጸልን። ያገጠጠ አለት በአንድ ወገን እንደ ግድግዳ የቆመበት ይህንን ቦታ ከተሻገርን ከደቂቃዎች በኋላ ወደ አነስተኛዋ ነጋሽ ከተማ ገባን። በከተማይቱም ብዙም እንቅስቃሴ አይታይም። የጋራጅ ሰራተኛው ከርቀት የሚታይ የሚያንጸባርቅ ወርቃማ የመስጂድ ሚናርን እያመላከተ ያንኛው የተመታው መስጊድ ነው አለ። ወደ መስጊዱ ስንቃረብ አዛን የሚተላለፍበት ድምፅ ማጉያ ከተሰቀለበት የሚናራው ክፍል በላይ ያለው ቦታ ጠቁሮ ተመለከትኩ። የተመታው እርሱ ነው አለን የጋራጅ ሰራተኛው ወጣት። ሚናራው በከባድ መሳሪያ ተመቶ አለመፍረሱ ገረመኝ። በሩ በተዘጋው መስጊድ ላይ የደረሰውን ሙሉ ጉዳት ከዚህ በላይ ማየት አልቻልኩም። ሹፌራችን በጊዜ አዲግራት ለመግባት መኪናዋን በፍጥነት ማሽከርከሩን ተያያዘ። ከነጋሽ ከተማ እንደወጣን ከመንገድ ዳር ተሰናክሎ የቆመ ታንክ ጋር ተገጣጠምን። ለሹፌሩ እንደ ረዳት ሆኖ የሚያገለግለውና ከሰሞኑ በየመንገዱ የተመላለሰው የጋራጅ ሰራተኛ ታንኮቹን የሸመደዳቸው ይመስላል። አንደኛው ከሌላኛው የሚያነጻጽርበት አገላለጽ ይሄ ዘመናዊ ነው አለ። ታንኩ ባለሰንሰለታማ እግር ያለው ነው። ከስድስቱ የብረት ጎማዎቹ አንዱ ተፈርክሶ ሰንሰለቱም ተበጥሷል። ታንኩም የነዳጅ በርሚል የሚጫንበት የብረት አቃፊም ቀፎ ቀርተዋል። ከ20 ደቂቃ ጉዞ በኋላ ፍሬ ወይኔ ወይንም ሰንቃጣ ስንደርስ ከተማይቱ በዝምታ ተውጣ አገኘናት። ከተማይቱን አቋርጦ በሚያልፍ አውራ ጎዳና ዳር ላይ ያሉ አብዛኞቹ የንግድ መደብሮችና ሌሎች ቤቶች በርና መስኮት እንደተከረቸመ ነው። በመንገዱ ዳር የሚታዩት ሰዎች ቁጥርም አነስተኛ ነው። ከተማይቱ እንዲህ በጨረፍታ የተናለፍናት። እደገ ሐሙስ ልንደርስ ጥቂት ኪሎ ሜትሮች ሲቀሩ በሹፌሩና አጠገቡ በተቀመጡ ሁለት ሰዎች ተጓዦች መካከል ድርድር የመሰለ ውይይት ተከፈተ። ተጓዦቹ መውረጃቸው እንደደረሰ ከንግግራቸው ተረድቻለሁ። ድርድሩ የነበረው ጋቢና ከተቀመጡት የአካል ጉዳተኛ ተጓዥ ጋር በተያያዘ እንደሆነ ተገንዝቤያለሁ። ከዚህ ቀደም ሹፌሩ የነበሩት እኚህ ተጓዥ በደረሰባቸው የመኪና አደጋ ሁለት እግሮቻቸው መንቀሳቀስ የማይችሉ በመሆናቸው ተንቀሳቃሽ ወንበር የሚጠቀሙ ናቸው። መኪና ላይ ለመውጣትና ለመውረድ እንኳን በረዳታቸው ታዝለው ነው። የአካል ጉዳተኛው መኖሪያ ከዋናው መንገድ ታጥፎ ወደ ውስጥ ወደ ገጠር የሚያስገባ በመሆኑ ሌላ ተጨማሪ ማጓጓዣ ማፈላለግ ግድ ይላል። ይህን ችግር የተረዳው ሹፌር ወደ እደጋ ሐሙስ አቅጣጫ የሚጓዝ አንድ ባጃጅ ሲያገኝ መኪናውን አቆመ። አካል ጉዳተኛው ተጓዥ ወደ ባጃጁ ተሻግረው እኛ ጉዟችንን እንደምንቀጥል ስንጠብቅ መኪናችን መንገድ ዳር በቆመችበት ተጨማሪ ድርድር በትግርኛ ቋንቋ ቀጠለ። ካፍታ ቆይታ በኋላ መኪናችን ተንቀሳቀሰች። የሚባባሉት ባይገባኝም ድርድሩ ግን አሁንም ቀጥሏል። ድንገት መኪናችን በስተግራ ወዳለ ኮረኮንች መንገድ ታጠፈች። ይህኔ ሹፌራችን አካል ጉዳተኛው ቤታቸው ሊያደርሳቸው እንደተስማማ ገባኝ። ጥቂት እንደሄድን አንዲት ጥቁር ፒካፕ መኪና አይናችን ውስጥ ገባች። ባለአንድ ጋቢኗ መኪና ከሰማያት እብነበረድ ፋብሪካ ፊት ለፊት እንዳየዋት ፒካፕ ሁሉ ሁለት በሮቿ ተነቅለው ተወስደዋል። የኋላ ጎማዎቿም ተመሳሳይ ዕጣ ገጥሟቸዋል። የኮፈኗ መሸፈኛ ብረት ተገንጥሎ ተወስዶ አጽሟ ቀርቷል። አካል ጉዳተኛውና ረዳታቸው መኪናዋ የኢሳያስ መሆኗን ተናገሩ። ኢሳያስ በአዲግራት በትልቅነቱ በመጀመሪያ ረድፍ ላይ የሚቀመጥና ግንባታው ወደ መጠናቀቅ የደረሰ ህንፃ ባለቤት ነበር። በከተማይቱ የታወቀ ባለሀብት የነበረው ኢሳያስ ከነ ልጆቹ በኤርትራ ወታደሮች መገደሉን መቀለ ጭምር እያለው ሰምቻለሁ። በመቀለ ያገኘሁት አንድ ሰው እንዳውም ስለዚህ ባለሀብት አንድ ወታደር የነገረውን አጫውቶኛል። ወታደሩ መሞት ያልነበረበት ሰው ሞተ ሲል በሀዘን ተሞልቶ እንደነገረው የመቀለው ነዋሪ ጠቅሶልኛል። የኢሳያስ ጉዳይ በአዲግራት በኤርትራውያን ወታደሮች ተፈጽሟል ለሚባሉ ግድያዎች እንደ አንድ ሁነኛ ማሳያ በተደጋጋሚ ሲነሳም ሰምቻለሁ። የአዲግራት ተወላጅ የሆነው ሹፌራችን ኤርትራውያን ወታደሮች ኢሳያስን ከገደሉ በኋላ ይጠቀምበት የነበረውን ላንድ ክሩዘር ተሽከርካሪ መውሰዳቸውን ነግሮናል። በጥቁር ፒካፕ ላይ የተፈጸመውን የመኪና መለዋወጫ ዘረፋም እነርሱ ሳያደርጉት እንዳልቀረ ጥርጣሬውን አጋርቶናል። ይህን መሰሉን ጉዳይ እያወራን በኮረንኮንች መንገድ ወደ ገጠር ውስጥ መጓዛችንን ቀጥለናል። የጋራጅ ሰራተኛ ወጣት አሁን እየሄድንበት ባለው አካባቢ በርካታ ወጣቶች ቤተ ክርስቲያን ተሳልመው ሲመለሱ መገደላቸውንም ነገረኝ። በደጋ ሐሙስ በጅምላ ተገድለዋል ስለተባሉ ሰዎች ሲነገር በተደጋጋሚ ሰምቻለሁ። ሟቾቹም ከ120 እስከ 150 ሊደርሱ ይችላሉ ሲባል ብሰማም ለትግራይ ጊዜያዊ አስተዳደር ቅርብ የሆኑ ሰው ግን የተገደሉት ሰዎች 86 መሆናቸውን ከታማኝ ምንጭ መረዳታቸውን ነግረው ነበር። የደጋ ሐሙስ ግድያ እየተባለ የሚጠራው ሁነት በትክክል በዚህ አካባቢ የተፈጸመ መሆኑን ለማረጋገጥ ጠየቅኩ።
አካባቢው ይኸው መሆኑ ተነገረኝ። የግጥምጥሞሹን ነገር ማመን አልቻልኩም። ወደ አዲግራት ለመሄድ በተሳፈርኩበት መኪና በአጋጣሚ የተሳፈሩ ሰው አካል ጉዳተኛ በመሆናቸው ምክንያት መኪናችን ሰተት ብሎ ድርጊቱ የተፈጸመበት ቦታ እንደወሰደ ተመልክቼ በገረሜታ ራሴን ወዘወዝኩ። ሾፌራችን ለመኪና አስቸጋሪ በሆነ ኮረኮንቻማ መንገድ ወደ ገጠር ውስጥ ብዙ እንዲገባ በመደረጉ እየተነጫነጨ ይጨቃጨቃል። እኔ ደግሞ ሰዎቹ ቤታቸው ከመውረዳቸው በፊት ስለ ሁነቱ ተጨማሪ መረጃ ለማግኘት ጣደፍ ጣደፍ እያልኩ ጥያቄ አከታትላለሁ። ሁለቱ የአካባቢው ነዋሪዎች ለሹፌሩም ለእኔም ይመልሳሉ። ከሁለቱ የአካባቢው ነዋሪዎች እንደተረዳሁት ድርጊቱ የተፈጸመው ህዳር 21 2013 ዓ.ም. ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዕለቱን የቅድስት ድንግል ማርያም መታሰቢያ በዓል አድርጋ በየዓመቱ ታከብረዋለች። ክብረ በዓሉ በተለይ በደመቀ ሁኔታ የሚከበረው በዛው በትግራይ ክልል አክሱም ከተማ በሚገኘው ጽዮን ማርያም ቤተ ክርስቲያን ነው። ይህንኑ ዓመታዊ ክብረ በዓል እደጋ ሐሙስ አቅራቢያ በሚገኘው ቤተ ክርስቲያን አክብረው ሲመለሱ የነበሩ ምዕመናን ላይ ነው እንግዲህ የኤርትራ ወታደሮች ግድያ ፈጸሙ የሚባለው። አብሮን የሚጓዘው የአካባቢው ነዋሪ በዕለቱ የሰባ ሰዎችን አስክሬን ተመልክቻለሁ ብሎኛል። የኤርትራውያን ወታደሮች ነዋሪዎቹን የገደሉት በአካባቢው ሲንቀሳቀሱ በነበሩ ሚሊሻዎች ጥቃት ተፈጽሞባቸው የተወሰኑ ጓዶቻቸው ከሞቱ በኋላ እንደሆነ ከአንድም ሁለት ሰዎች ነግረውኛል። በምዕመናኑ ላይ የወሰዱትም የበቀል እርምጃ እንደሆነ እነዚህ ሰዎች ያስረዳሉ። ጥቃቱ ተፈጽሞበታል የተባለው ቦታ አቅራቢያ ስንደርስ መኪናችን ቆመች። የአካል ጉዳተኛውን ተጓዥ ከኮብሯ መኪና በጥንቃቄ አውርደው በተንቀሳቃሽ ወንበር እስኪያደላድሉ ድረስ ምዕመናኑ በዓል ሲያከብሩባት ነበር የተባለችው የማርያም ቤተ ክርስቲያንና ዙሪያ ገባውን ለመመልከት እንደ ነገሩ ከታጠረው የገጠር መኖሪያ ቅጽር ግቢ ወጣሁ። በአካባቢው ያለው ጥልቅ ጸጥታ ከርቀት ያሉ ህጻናት የሚጯጯሁትን ሁሉ ያሰማል። ከርቀት ግዙፍ ድንጋያማ ኮረብታ ይታያል። ከዚሁ ኮረብታ ወረድ ብሎ ከፍ ያለ ቦታ ላይ አንድ ቤተ ክርስቲያን ጉብ ብሏል። ይህ ቤተ ክርስቲያን የተገደሉት ምዕመናን ለክብረ በዓል የወጡበት እንደሆነ አብሮን የተጓዘው ወጣቱ የአካባቢው ነዋሪ ቀደም ብሎ ገልጾልኛል። ከቆምኩበት ቦታ ለአይን የማይታየው የማርያም ቤተ ክርስቲያን የተገነባው ከመጀመሪያው ቤተ ክርስቲያን በቅርብ ርቀት ላይ ነው። ሸለቆ ከሚመስለው የማርያም ቤተ ክርስቲያን ካለበት ቦታ ወደ ኮረብታ የሚያስወጣው በአቧራ የተሸፈነ ጥርጊያ መንገድ ይታያል። በአካባቢው ግማሽ ሰዓት ያክል እንኳን ብንቆይ ወደ ቤተ ክርስቲያኑ መውረድ ይቻል እንደነበር እያሰብኩ ተቆጨው። ተጨማሪ የአይን ምስክሮችንም የማነጋገር እድል ይኖረኝ ነበር። ወደ አካል ጉዳተኛው ቅጥር ግቢ ተመልሼ እየሆነ ያለውን ነገር ስመለከት ምኞቴ እውን የሆነ መስሎኝ ተነቃቃሁ። የተጓዡ ቤተሰብ የሆኑ በእድሜ የገፉ እናት የሆነ ነገር ማሳት ቀምሷት ሄዱም በማለት ሹፌሩንና ሌሎች ተጓዦችን እየለመኑ ነው። ሹፌሩ በቶሎ አዲግራት ደርሰው ወደ መቀለ መመለስ እንዳለባቸው ነግሮን ግብዣቸውን በጨዋነት ሊያስቀይር ይሞክራል። እርሳቸው ይለምናሉ። በስተመጨረሻም ሌሎች ተጓዦችን በጉዳዩ ላይ ገቡበትና ወዲያውኑ የመመለሳችን ነገር እርግጥ ሆነ። በአካባቢው የነበረንን ቆይታ አጠናቀን እደጋ ሐሙስ ወደሚወስደው አውራ ጎዳና ላይ ለመውጣት የመልስ ጉዞ ስንጀምር ሰዓቱ ከረፋዱ 5 ሰዓት ተሻግሮ ነበር። ወደ ዋናው መንገድ መውጫ ስንቃረብ ውልቅልቋ ወጥቶ በኮረኮንቹ መንገድ ላይ ተጥላ የነበረችው ጥቁር ፒካፕ በመኪና ጎታች ተሽከርካሪ ለመውሰድ ስትዘገጃጅ አየናት። ሹፌሩ መኪኗን ለመውሰድ ከመጡት የጋራዥ ባለሙያዎች ጋር ሰላምታ ተለዋወጠ። አጠገቤ የተቀመጠው የጋራዥ ሰራተኛ ባለሙያዎቹ እንደሚያውቃቸውና ከአዲግራት የመጡ እንደሆኑ ነገረኝ። መኪናችን በዋናው አውራ ጎዳናው መሽከርከር በጀመረች 5 ደቂቃ ባልሞላ ጊዜ ውስጥ ወደ እደጋ ሐሙስ ከተማ እንኳን ደህና መጣችሁ የሚል በትግረኛ፣ በእንግሊዝኛና በአማርኛ ቋንቋዎች የተጻፈበት የብረት ቀስት ከፊታችን ተደቀነ። ወደ ከተማይቱ መሀል ስንዘልቅ መጀመሪያ አይኔ ተወርውሮ ያረፈው በመብራት አካፋይ የተለየው ባለ ሁለት መስመር መንገድ የግራውን ክፍል ዘግቶ የቆመ አንድ ወታደራዊ የጭነት ተሽከርካሪ ነው። ተሽከርካሪው ከኋላ ይጎትተው ከነበረው አነስተኛ መድፍ ጋር ሙሉ በሙሉ ተቃጥሏል። እኛ በምንጓዝበት መንገድ አቅጣጫ ሌላም የተቃጠለ የተሽከርካሪ ቅሪት ከርቀት ተመለከትኩ። ስንቀርበው ተሽከርካሪው አውቶቡስ መሆኑን ተረዳሁ። አውቶቡሱ በቃጠሎ እንዳልነበረ ሆኖ አጽሙ ብቻ ቀርቷል። አጠገቤ የተቀመጠችው ሴት እንደተለመደው የድንጋጤ ድምፅ አሰማች። የአውቶቡሱ ሁኔታ ለመጀመሪያ ቀን ለተመለከተችው ለእርሷም ክፉኛ ቢያስደነግጣትም ለከተማይቱ ነዋሪዎች ግን እምብዛም ግድ የሰጣቸው አይመስልም። ከአውቶቡሱ ጎን ባለው የእግረኛ መተላለፊያ መንገድ ላይ ቁጭ ያለች ሴት ዘይትና ማዳበሪያ የተቀመጠ እህል ትቸረችራለች። በአጠገቧ አትክልት የሚጓጓዝባቸው የእንጨት ሳጥኖች ላይ የተቀመጡ የከተማዋ ሰዎች ይታያሉ። አንደኛው ሳጥን ላይ ደግሞ ሚዛን ተቀምጧል። በርከት ያሉ የከተማይቱ ነዋሪዎች በዋናው መንገድ ሁለቱም አቅጣጫዎች ዕለታዊ ጉዳያቸውን ለመከወን በእግራቸው ወዲያ ወዲህ እያሉ ነው። ባጃጆችና ሌሎች ተሽከርካሪዎች በመንገድ ዳር ቆመው ቢታዩም ብዙም ሲንቀሳቀሱ አይስተዋልም። ወደ ከተማይቱ መውጫ ስንቃረብ በመግቢያችን ላይ ካየናቸው በተጨማሪ ሶስት ወታደራዊ ተሽከርካሪዎች በመንገድ ላይ ቆመው ተመለከትኩ። እነዚህ ተሽከርካሪዎች ምን ሆነው እንደዛ እንደቆሙ ማብራሪያ የሚሰጠኝ ባላገኝም በአካባቢ የነበረውን ውጊያ መጠን ይበልጥ የሚያሳዩ ሆነው አግኝቻቸዋለሁ። የመጀመሪያው በምንጓዝበት አቅጣጫ ተሰናክሎ የቆመ ታንክ ነው። ባለሰንሰለታማ የሆነው አንደኛው እግሩ የእግረኞች መተላለፊያን ሸፍኖ የቆመው ይህ ታንክ በቃጠሎ ወድሟል። አስተኳሾች የሚቆሙበት የላይኛው ክፍሉ ተገንጥሎ ከእግረኛ መተላለፊያው አጠገብ ወድቋል። ሁለተኛው ወታደራዊ ተሽከርካሪ ገና ከፋብሪካ የወጣ የሚመስልና የተወሰኑ ክፍሉ በጥቁር አረንጓዴ ጨርቅ የተሸፈነ መድፍ ነው። በዛው አቅጣጫ ከተማይቱ ጫፍ ላይ ወደ አንድ ጎኗ ዘንብሎ የቆመ ኦራል የጭነት ተሽከርካሪም አለ። አንድ ጎማ ብቻ የተረፈለት ተሽከርካሪው እንደ ድጋፍ ድንጋዮች ከስር ተደርድረውለታል። በሹፌሩ በኩል ያለው በሩም ወለል ብሎ ተከፍቷል። ዕዳጋ ሐሙስ እስካሁን ካየኋቸው ከተሞች ሁሉ የውጊያው ጠባሳ በደንብ የሚታይባት ከተማ ሆና ተመልክቻታለሁ። ብዙዎቹ የንግድ መደብሮቿና የአገልግሎት መስጫዎቿ ከፍ ያለ ጉዳት ደርሶባቸዋል። በራቸው የተገነጠለ፣ የተቃጠሉ፣ መስታወታቸው የተሰባበረና ዝርፊያ የተፈጸመባቸው የሚመስሉ በቁጥር በርከት ይላሉ። የአንበሳ ባንክ ቅርንጫፍ ያለበት የከተማይቱ ክፍል በተለይ ክፉኛ ተጎድተዋል። አነስተኛይቱን ከተማን ተሰናብተን ወደ አዲግራት ስንጠጋ ውጊያ የደረሰበትን ከፍ ያለ ውድመት በግልጽ የሚታይ ፋብሪካ ተመለከትኩ። ፋብሪካው ጎዳ ጠርሙስና የብርጭቆ ፋብሪካ ይባላል። መንገድ ዳር ባለው በዚህ የፋብሪካ ቅጽር ግቢ ውስጥ ባለ አራት ፎቅ ህንፃና ሶስት ነጫጭ መጋዘን መሳይ ማምረቻዎች ይታያሉ። ከሶስት ማምረቻዎች መካከልም ትልቁና በመሀል ላይ የተገነባው መጋዘን በአንድ ጎኑ በፍንዳታ የወደመ ይመስላል። ከፍንዳታው ያመለጡት የማምረቻው ግድግዳ የነበሩ ጠንካራዎቹ ኤጋ ቆርቆሮዎች ንፋስ እንዳበላሸው ሻተር ተወላግደውና ተዘንጥለው ቆመዋል። ሹፌራችን ፋብሪካው እንዲህ የሆነው በከባድ መሳሪያ ተመቶ እንጂ በፍንዳታ አለመሆኑን ነገረን። ፋብሪካው ከደረሰበት ውድመት በተጨማሪ በኤርትራ ወታደሮች ዘረፋ እንደተፈጸመበትም ገለጸልን። ኤርትራውያን ወታደሮች ጣሊያን ስሪት የሆኑትን ማሽኖችን ነቅሎ ለማጓጓዝ በአካባቢው ነዋሪዎችን አስገድደው የጉልበት ስራ እንዲሰሩ ማድረጋቸውንም አከለልን። ስለዚህ የአካባቢው ነዋሪዎች የመጨረሻ ዕጣ ፈንታ ሁለት የተጣረሱ መረጃዎችን ሰማው። ገሚሱ ነዋሪዎቹ ማሽኖቹን የመንቀልና የማጓጓዝ ሚናችን ከተወጡ በኋላ ተገድለዋል ይላል። ሌሎች ደግሞ ነዋሪዎቹ ከማሽኖቹ ጋር ወደ ኤርትራ ተወስዷል ሲል ሌላ መረጃ ያቀርባል። በአካባቢው ያለው ሁኔታ እንዲህ አይነት መረጃዎችን ከባለስልጣናትም ሆነ ከገለልተኛ አካል ማጣራት የማያስችል መሆኑ በትክክል የሆነውን ነገር ለማወቅ አዳጋች አድርጎታል። ፋብሪካውን ካለፍን በኋላ ከጥቂት ደቂቃዎች ላይ አዲግራት ከተማ ገባን። የአዲግራት ቀጣይ ክፍልም ይቀጥላል።